ተወዳጇ ሜሪ፣ አንቺ የምትመጪበት ዕለት በእርግጥም እውነተኛ የምስጋና ቀን ይሆናል። ሰሞኑን ምን እያከናወንኩ ይመስልሻል? ቤቴን በቅጡ ሥርዓት ለማስያዝ እየታተርኩ ነው። ሐሳቦቼንም ማብላላትና ማደራጀት ቀጥያለሁ። ጥርጣሬና ብዥታን እያጠራሁ እገኛለሁ። ማንም ዓለምን በቅጡ መረዳት የሚፈልግ ሰው ራሱን ከዓለም በእጅጉ መነጠል ይኖርበታል። መኖር በራሱ የጥበባት ሁሉ ቀንዲል ጥበብ ነው። የጥበብ ሰው ለመሆን የሚሽት ማንኛውም ሰው ይህን የእውነተኛ ሕይወት ገጽ ውልብታ፣ ጨረፍታ እንኳ ቢሆን መገርመም አለበት። እውናዊ ሕይወት ራሱ መለኮቱ ነው። መለኮቱ ደግሞ እዚህና እዚያ ብቻ ብለው ሊቀነብቡት የሚቻል አይደለም። እዚህም የትም ሁሉም ጋር ይገኛል። ማንም ታላቁን ነገር በቅጡ ይገነዘበው ዘንድ ከነገሩ በጥቂቱ ገለል ማለት ይኖርበታል። ላንቺ ያለኝ መውደድ ደግሞ በየቅጽበታቱ እየጎለመሰ ይገኛል ሜሪዬ። እንዲያውም እነዚያ የረቡዕ እና የአርብ ውሎዎች ለእኔ የተቸሩ ነበሩ። ኦ፣ ላንቺ ልነግርሽ የሚገቡ ሚሊዮናት ነገሮች አሉ። ሐሙስ አንቺ የምትመጭበት ቀን ቅርብ ነው። እንዲያውም የሐሙሱ የደስታ ስሜት ካሁኑ ጀምሮኛል። ካህሊል፣ ኒውዮርክ፣ እሁድ ህዳር 26 1911። የካቲት 18 አርብ በዋልያ መጽሐፍት የካህሊል አማልክት የተሰኘውን በያዕቆብ ብርሃኑ የተተረጎመውን የካሊል ጅብራን እና የሜሪ ሀስካል ደብዳቤዎችን እንመርቃለን። ተገኙ።